በጣም አስከፊና አሳዛኝ ዜና ነው። እንግዲህ ከትናንት በስቲያ በደረሰው በጎፋ በደረሰው የመሬት መራድ በርካታ ሰዎች እየሞቱ ይገኛል። እስካሁኗ ደቂቃ ድረስም አስክሬናቸው ያልተገኙት አሉ። በዛ ላይ ደግሞ በብዛት አደጋው የተፈጠረው መጀመሪያ መጠነኛ ሰዎች ይሄ አደጋ ሲያጋጥማቸው እነሱን ለማትረፍ የሄዱ ሰዎች በአካባቢው በጣም ስለበዙ ሊያድኗቸው የሄዱትም ሰዎች እስካሁን ድረስ አስክሬናቸው ያልተገኘ አለ። እነሱም ራሱ መሬቱ በጣም ሕዝብ ሲበዛበትና ሲጫን ሌሎችም ሊያተርፉ የሄዱትም ለእርዳታ የሄዱትንም እየወሰደ ይገኛል። በቃ እንደ ጎርፍ በሉት የመሬት መናድ ነው፣ መናድ ረደ መሬት ነው የተከሰተው በጎፋ ውስጥ። እዝጎ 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 የሚያስብል ነው። እስካሁን የሟቹ ቁጥር እስካሁኑ ደቂቃ ድረስ እስከ 280 ድረስ ደርሷል። በጣም በጣም ድንገተኛና በጣም አሰቃቂ የሞት አደጋ ነው እየደረሰባት ያለው ጎፋ። ይህን ያህል ህዝቦቿን ዛሬ አጥታለች። ከትናንት በስቲያ የጀመረ አደጋ ነው። ማስተር አብነት እዛው ይገኛል። እንግዲህ ህዝቦች ዛሬ እስካሁን ድረስ አስክሬናቸው እየወጣ ነው። በጣም በጣም የሚሰገጥጥ የሚሰገንን ዜና ነው። የእውነት በጣም በጣም አሳዛኝ ዜና ነው። ማስተር አብነት እዛው ነው ያለው። እንግዲህ እዛው ከነሱ ጋር አስክሬን እያወጣ ነው የሚገኘው። በጣም በጣም እርዳታ እንደሚያስፈልጋቸውም እየተናገረ ነው። እውነት ነው፣ እርዳታ የሚያስፈልጋቸዋል። እንግዲህ አስባችሁታል። ክረምቱንም ተከትሎ መሬቱ በጣም እንትን ስለሆነ በዚህ አጋጣሚ ነው ይህ ሁሉ ህዝብ እየወሰደ ያለው። እንግዲህ አፈሩ ተሸፍኖት ያልወጡ ህጻናቶች፣ አዛውንቶች አሉ። የሟች ቁጥሮች እስካሁን በግልጽ ራሱ አልታወቀም። የደረሰውን ብቻ ነው መናገር የሚቻለው። እስካሁን 280 ያህል አስክሬን እንደተገኘ ነው። እንግዲህ ከዚህም በላይ በህይወት ያልተገኙ ደግሞ ገና አስክሬናቸው ያልተገኙ ሌሎች አሉ። ገና እየጨመረ ነው የሚሄደው። እንግዲህ በጣም እርዳታ ያስፈልጋል። ድንገተኛ አደጋ ነው። ከእንደዚህ አይነት ሞት ሰውረን ነው የሚባለው። እንግዲህ ሁላችንንም እግዚአብሔር አምላክ ለንስሐ ሞት ያብቃን። የሞቱትንም ደግሞ ነፍስ ይማርልን። በጣም በጣም የሚያሰቅቅ ዜና ነው። እንግዲህ በዚህ በክረምት የሰማነው እንደዚህ አይነት ገጠመኝ በጣም ነው የሚዘገንነው። ለሁሉም እርዳታ ያስፈልጋል። እንግዲህ እንደተለመደው ኢትዮጵያውያንና ኤርትራውያን ደጋግ እጆች እጃችሁን ዘርጉልን እያለ ነው። ማስተር አብነት በአካባቢው ተገኝቶ እነሱን እያገዘ ነው የሚገኘው። ፈጥኖ ደራሽ በመሆኑ እግዚአብሔር ይባርክ ወንድማችን። ለሞቱትም ደግሞ ነፍሳቸውን ይዋን፣ ለሟች ቤተሰቦችንም መጽናናት። ከአንድ ቤት ውስጥ እንግዲህ ስንት ነፍስ ነው ያለቀው? ከአንድ ቤት ውስጥ እናት አባት ሁሉ አልተገኙም። ከእንደገና የሞቱም አሉ። ከአንድ ቤት በብዛት እናት፣ ልጆች፣ አባት እንደነዚህ እንደነዚህ ያሉት ሁሉ ሞተዋል ማለት ነው። በጣም የሚያሰቅቅና የሚዘገንን ዜና ነው እየሰማን ያለ ነው። በዚህ በክረምት እንደው በክረምት በመጣ ቁጥር ብቻ ምንም ምንም አደጋ አላጣት አለ። ጸሎት ያስፈልጋታል። ለምድሪቷ ፈውስ ያስፈልጋታል። እውነት ለምድሪቷ ፈውስ ነው የሚያስፈልገው። ሁልጊዜ እግዚኦ የሚያስብል አደጋ እየገጠመን ያለውና ለምድሪቷ ፈውስ ፈውስ ያስፈልጋታል። እግዚአብሔር አምላክ የሞቱትን እንግዲህ በሰማይ በነፍሳቸውን በገነት ያስቀም
ለሞቱት ቤተሰቦችንም መጽናናት እመኛለሁ። እንግዲህ እርዳታ ያስፈልጋታል፣ ጸሎት።